መድኃኒት ነህና በሥጋ በነፍስ እንጠራሃለን ብለን ኢየሱስ።
የተወገዙ ሰዎችን በሙሉ ጠይቋቸው። ለምንድን ነው የተወገዛችሁት ሲባሉ በቃ ኢየሱስ ክርስቶስ ስላሉ። ወንጌል ሰብኮ ኦርቶዶክስ ውስጥ ያልተወገዘ ማን አለ? ማንም የለም። Still ይህንን እያደረጉ ነው ያለው። ስለዚህ አሁን ያለችው ኦርቶዶክስ ኢየሱስን አትሰብክም። አዎ አትሰብክም።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ክርስቲያን በወልድ ውሉድ የተሰኛችሁ እግዚአብሔር አምላክ የሚወዳችሁ እናንተም እርሱን እግዚአብሔርን የምትወዱት የክርስቶስ ቤተሰቦች የእናታችን የእመቤታችን የቅድስት ድንግል ማርያም የቃል ኪዳን ልጆች እንዲሁም የቅዱሳን ሁሉ ወዳጆች በልዑል እግዚአብሔር ፍጹም ሰላም እንደምንቆያችሁ ምስጋና የባህሪ ገንዘቡ የሆነ ልዑል አምላካችን እግዚአብሔር በቸርነቱ በፍቅሩ ጠብቆን እስከዚህ ሰዓት ስላደረሰን ስሙ ለዘላለም የተመሰገነ ይሁን። እንዲሁም ወላዲተ አምላክ ንጽሕተ ንጹሐን እናታችን እመቤታችን ቅድስት ድንግል ማርያም በተሰጣት ጸጋ ክብርና ምስጋና ይድረሳት። ለቅዱሳንም ሁሉ በተሰጣቸው ጸጋ መጠን ክብርና ምስጋና ይድረሳቸው። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ እንደሚታወቀው ቅድስት ኦርቶዶክስ ተዋሕዶ ቤተክርስቲያናችን በተለያየ ዘመናት ብዙ አይነት ፈተናንና መከራን አሳልፋለች። አሁን ባለንበት ዘመንም በተለያየ አይነት መንገድ እየተፈተነች ትገኛለች። በአንድ ወገን ያሉት በእሳትና በሰይፍ ሲፈትኗት፣ በሌላ ወገን ያሉት ደግሞ እምነቷን ትምህርቷን አጣመው በመተርጎምና ያለ ስሟም ስም በመስጠት ሲቃወሙ ይታያሉ። በዘመናችን እኔ ኦርቶዶክስ ነበርኩ፣ ስህተት መሆኑን አውቄ ነፃ ወጣሁ የሚል የተሳሳተ አነጋገርን የሚጠቀሙ የራሳቸውን ጉድለት ማየት ያቃታቸው ግለሰቦች አሉ። እነዚህም ግለሰቦች በጭፍን ጥላቻ ኦርቶዶክስ ተዋሕዶ ቤተክርስቲያንን በመንቀፍና ያለ ስሟም ስም በመስጠት ሰዎች ኦርቶዶክስ ተዋሕዶ ቤተክርስቲያንን በትክክል እንዳያውቋት መሰናክል ለመሆን ሲጥሩ እንመለከታለን። ስለዚህም በእነርሱ ሐሰት እውነት እውነትነቱን አይቀይርምና ዛሬ ኦርቶዶክስ ተዋሕዶ ቤተክርስቲያንን ባለማወቅና በሰዎች ስህተት ተጠልፈው ከቤተክርስቲያን የወጡ የራቁ ሰዎች በማወቅ ይመለሱ ዘንድ እውነታውን መግለጽ ያስፈልጋል። ምናልባት አንዳንዶች ኦርቶዶክስ ተዋሕዶ ቤተክርስቲያንን አጀንዳ አድርገው በመንቀፍና እምነቷን በማጥላላት የሚያገኙት ስጋዊ ትርፍ ሊኖራቸውና ለዚህም ቤተክርስቲያንን ከሚጠሉ አካላት ከፍተኛ ድጋፍ ሊኖራቸው ይችላል። አንዳንዶችም ደግሞ ባለማወቅ የሚፈጽሟቸው ተገቢ ያልሆኑ ድርጊቶች መኖራቸው ግልጽ ነው። መታወቅ የሚገባው ነገር ኦርቶዶክስ ተዋሕዶ ቤተክርስቲያንን በመፈተን፣ በመግፋት፣ በመንቀፍ፣ በማሳደድ ትምህርቷን አቃሎ ቅዱሳት መጻሕፍቶቿን አጣሞ በመተርጎም ብቻ አይደለም፣ ከዚሁ ጋር ሰይፍንም አንስቶ ማሸነፍ የሚቻለው ማንም የለም። ምክንያቱም ሐዋርያው ቅዱስ ጳውሎስ ወደ ኤፌሶን ሰዎች በጻፈው መልእክቱ ምዕራፍ 2 ቁጥር 20 ላይ በሐዋርያትና በነቢያት መሰረት ላይ ታንጻችኋል፣ የማዕዘኑም ራስ ድንጋይ ክርስቶስ ኢየሱስ ነው በማለት እንደተናገረ መሰረቷ የጸና በመሆኑ የሚነፍሰው የኑፋቄ ነፋስ፣ የሚጎርፈው የመከራ ጎርፍ ኦርቶዶክስ ተዋሕዶ ቤተክርስቲያንን ሊያፈርሳት ፈጽሞ አይችልም። ቅድስት ኦርቶዶክስ ተዋሕዶ ቤተክርስቲያን ዛሬ እዚህ የደረሰችው ብዙ መከራን አልፋና በእግዚአብሔር ኃይል ፈተናውን መከራውን ድል አድርጋ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ቤተክርስቲያን ሲናገር በማቴዎስ ወንጌል ምዕራፍ 16 ቁጥር 18 ላይ ቅዱስ ጴጥሮስን እኔም እልሃለሁ አንተ ጴጥሮስ ነህ፣ በዚችም አለት ላይ ቤተክርስቲያኔን እሰራለሁ፣ የገሃነም ደጆችም አይችሏትም ብሎታል። ይህም ማለት የገሃነም ደጆች አጋንንት ቤተክርስቲያንን በተለያየ አይነት መንገድ ለጊዜው ይፈትኗታል እንጂ ማሸነፍ ግን አይቻላቸውም ማለትን ያረጋግጣል። የእግዚአብሔር ቤተሰቦች፣ ይህንን የጌታችን የመድኃኒታችን የኢየሱስ ክርስቶስን ቃል መሰረት አድርገን ዛሬ እንደ አምላካችን እንደ እግዚአብሔር ቅዱስ ፈቃድ የምንመለከተው ከኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ውጭ የሆኑ አካላት ኦርቶዶክስ ተዋሕዶ ቤተክርስቲያን ወንጌልን እንደማትሰብክ አድርገው የሚያነሷቸውን ጉዳዮችን የሚመለከት ሲሆን ለዛሬ ከአንድ ቪዲዮ ላይ የተወሰደ ሐሳብን መነሻ አድርገን ትክክለኛውን የኦርቶዶክስ ተዋሕዶ ቤተክርስቲያናችን ትምህርትን መጽሐፍ ቅዱስን መሰረት አድርገን በግልጽ እንማራለን። እግዚአብሔር ከሁላችንም ጋር ይሁን።
ያልተወገዘ ጥሩልኝ። ወንጌል ሰብኮ ኦርቶዶክስ ውስጥ ያልተወገዘ ማን አለ? ማንም የለም። Still ይህንን እያደረጉ ነው ያሉት። ይሄ ትልቅ damage ነው በምድራችን ላይ ማለት ነው። የተወገዙ ሰዎችን በሙሉ ጠይቋቸው። ለምንድን ነው የተወገዛችሁት ሲባሉ በቃ ኢየሱስ ክርስቶስ ስላሉ፣ መዳን በሌላ በማንም የለም ስላሉ። ስለዚህ አሁን ያለችው ኦርቶዶክስ ኢየሱስን አትሰብክም። አዎ አትሰብክም። እንደውም ለኢየሱስ ክርስቶስ ጠላቶች ሆነው ነው እየተመላለሱ ያሉት። የሚያስተምሩትን ትምህርት በሙሉ ስሙ። ኢየሱስ ያድናል የሚል የለም። ይኸው ክርስቶስ ኢየሱስ ነው የሞተልህ የሚል የለም።
የእግዚአብሔር ቤተሰቦች፣ አሁን የሰማነው ይህ ሰው የተናገረው የሐሰት ንግግር ማለትም ወንጌልን ሰብኮ ኦርቶዶክስ ውስጥ ያልተወገዘ ማንም የለም፣ ዛሬ ያለችዋ ኦርቶዶክስ ተዋሕዶ ቤተክርስቲያን ወንጌልን አትሰብክም፣ ኢየሱስ ክርስቶስ ማለት ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ያስወግዛል፣ ኢየሱስ ያድናል ብሎ የሚሰብክ የለም የሚለው አነጋገር ድንገት የተነገረ ሳይሆን የተለመደና ሆን ተብሎ በሌሎችም ተመሳሳይነት ባላቸው አካላት እምነታችንን ለመቃወም በዓላማ የሚነገር ፍጹም የሆነ የስህተት አነጋገር ሲሆን ይህንን የሚናገሩ ሰዎች እንዲህ አይነት ንግግሮችን የሚጠቀሙት ለተነሱበት የተቃውሞ ዓላማ ይህ አይነት ንግግር እንደሚጠቅማቸው ስለሚያስቡ እንጂ እውነታው ይህ ሆኖ እንዳልሆነ መረዳት አያስቸግርም። እንደዚህ አይነት ሰዎች ሊያውቁት የሚገባው ነገር ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ሐሰትን በጥላቻ በመናገርና ቅዱሳት መጻሕፍቶቿን አሳስቶ አጣሞ በመተርጎም እንዲሁም ወንጌልን እንደማትሰብክ ኢየሱስ ክርስቶስ የሚል ሰውን እንደምታወግዝ አስመስሎ ሐሰትን በመናገር የኢየሱስ ክርስቶስ ተከታይ መሆንም መዳንም አይቻልም። ከዚህ የጥላቻ ንግግር ይልቅ ግን ወደ እውነታው በንስሐ መመለስ የተሻለ ነገር ነው። ለመሆኑ ይህ ሰው እንደተናገረው ኦርቶዶክስ ተዋሕዶ ቤተክርስቲያናችን ወንጌልን አትሰብክም ወይ? ወንጌልን የሚሰብክ ሰውንስ ታወግዛለች ወይ? ኢየሱስ ክርስቶስ ማለትስ ኦርቶዶክስ ተዋሕዶ ቤተክርስቲያናችን ውስጥ ያስወግዛል ወይ ለሚለው ጥያቄ መልሱን በግልጽ እንመልከት። ወንጌልን መስበክና ኢየሱስ ክርስቶስ የሚለውን ስም መጥራት በኦርቶዶክስ ተዋሕዶ ቤተክርስቲያናችን ውስጥ ያስወገዘበት ዘመን ፈጽሞ የለም፣ ሊያስወግዝም አይችልም። ነገር ግን ወንጌል በሚል ሽፋን በእርሱ በጌታችን በመድኃኒታችን በኢየሱስ ክርስቶስ እና በቅዱስ ቃሉ ላይ የሚነሳ የትኛውም መሰረተ እምነትን የሚንድ ክህደትና ኑፋቄ እንዲሁም ቀኖና ቤተ ክርስቲያንን የሚያፈርስ ተግባር ተቀባይነት የሌለው የተወገዘ ተግባር ነው። ወንጌል በኦርቶዶክስ ተዋሕዶ ቤተ ክርስቲያናችን ውስጥ እጅግ ከፍተኛ ቦታ ያለውና በቤተ ክርስቲያን ውስጥ ለሚፈጸሙ ሃይማኖታዊ ተግባራት በሙሉ መሰረት ነው። ወንጌልን ከኦርቶዶክስ ተዋሕዶ ቤተ ክርስቲያን፣ ኦርቶዶክስ ተዋሕዶ ቤተ ክርስቲያንንም ከወንጌል መለየትና መነጠል ፈጽሞ አይቻልም። ከጥንት ጀምሮ ኦርቶዶክስ ተዋሕዶ ቤተ ክርስቲያናችን ወንጌልን ሰብካ ሃይማኖትን አጽንታ የኖረች፣ ዛሬም ከቀድሞ ጀምሮ የነበረውን መሰረተ እምነትን በወንጌል ቃል መሰረት አጽንታ የያዘች የክርስቶስ አካል ናት። ኦርቶዶክስ ተዋሕዶ ቤተክርስቲያን ስለ ወንጌልና ስለ ኢየሱስ ክርስቶስ ስም በአሕዛብ ነገሥታት ሁሉ ፊት ምስክሮች ሆነው የሰማዕትነትን ክብር የተቀበሉ፣ በዚህ ዓለም ስልጣንና ገንዘብ ተታለው ኢየሱስ ክርስቶስን ያልካዱ፣ ዓለምን በእምነት ድል የነሱ እጅግ ብዙ ቅዱሳን ሰማዕታት ያሉባት ቤተክርስቲያን ናት። በኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ከቀድሞ ጀምሮ የነበረውን የወንጌልን ትምህርት መሰረት በማድረግ የእርሱ የጌታችን የመድኃኒታችን የኢየሱስ ክርስቶስ ዘላለማዊ ክብር፣ እርሱ ክርስቶስ አምላክ ሲሆን እኛን ለማዳን በፍጹም ተዋህዶ ሰው ሆኖ በሥጋ መገለጡ፣ ቀዳማዊነቱ ከባህሪ አባቱ ከአብና ከባህሪ ሕይወቱ ከመንፈስ ቅዱስ ጋር ያለው መለኮታዊ አንድነት፣ የባህሪ አዳኝነቱና አምላክነቱ፣ እርሱ በጽድቅ የሚፈርድ ጌታ መሆኑ፣ በሥጋ ስለኛ መከራን መቀበሉ፣ በመስቀል ላይ ስለኛ መሞቱ፣ በሞቱ እኛን ከራሱ ጋር ከባህሪ አባቱ ከአብ ጋርና ከባህሪ ሕይወቱ ከመንፈስ ቅዱስ ጋር አንድ ጊዜ በመስቀል ላይ ማስታረቁና ስለኛ ኃጢአት ዕለት ዕለት መስዋዕትን ማቅረብ የማያስፈልገው መሆኑ፣ ስለኛ አንድ ጊዜ ሞቶ ወደ መቃብርም ወርዶ በሦስተኛውም ቀን ከሙታን ተለይቶ መነሳቱ፣ ወደ ሰማይ ማረጉና ወደ ክብሩ መግባቱ፣ ዳግመኛም በሕያዋንና በሙታን ሊፈርድ የሚመጣ መሆኑ በግልጽ ይሰበካል። ስለዚህም ጥንትም ሆነ አሁንም በውግዘት ከኦርቶዶክስ ተዋሕዶ ቤተክርስቲያን የተለዩ ሰዎችንና የተወገዙበትን ምክንያት በየትኛውም የታሪክ ሂደት ውስጥ ብንመለከት የውግዘቱ ሁሉ መነሻው ዶግማን ወይም መሰረተ እምነትን የመለወጥና ቀኖና ቤተክርስቲያንን የማፍረስ ችግር ነው እንጂ ወንጌልን ለምን ሰበካችሁ፣ ኢየሱስ ክርስቶስ ለምን አላችሁ የሚል አይደለም። ምክንያቱም ኦርቶዶክስ ተዋሕዶ ቤተክርስቲያን ራሷ ወንጌልን አጥብቃ የምትሰብክ፣ ኢየሱስ ክርስቶስ ብላ የምታስተምርና በኢየሱስ ክርስቶስ አዳኝነት ሰዎች ሁሉ አምነው እንዲድኑ የምታደርግ የክርስቶስ ቤት ናት። ነገር ግን ብዙዎቹ በእምነት ችግርና ቀኖና ቤተክርስቲያንን በማፍረስ ምክንያት ከኦርቶዶክስ ተዋሕዶ ቤተክርስቲያን ተለይተው ከወጡና እምነታቸውን ከለወጡ በኋላ እውነታው እየታወቀ ወንጌልን በመስበኬ ኢየሱስ ክርስቶስ በማለቴ ምክንያት ተወገዝኩኝ በማለት ኦርቶዶክስ ተዋሕዶ ቤተክርስቲያን ወንጌልን እንደምትቃወምና ኢየሱስ ክርስቶስ የሚል ሰውን እንደምታወግዝ በማስመሰል ሐሰትን ሲናገሩ ይሰማሉ። በኦርቶዶክስ ተዋሕዶ ቤተክርስቲያናችን ያለው ከቀድሞ ጀምሮ የነበረው ማንም ሰው ሊያውቀው የሚገባው መሰረተ እምነቷ ለብዙ ጥያቄዎች መልስ ሰጪ ስለሆነ ምን እንደሚልና እኛ የኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች ምን ብለን ስለ አብ፣ ስለ ወልድና ስለ መንፈስ ቅዱስ እንደምናምን እንመልከት። ይህም በጸሎት ሃይማኖት የተገለጸ ሲሆን እንዲህ ብለን እናምናለን። ሁሉን በያዘ ሰማይንና ምድርን የሚታይና የማይታየውን በፈጠረ በአንድ አምላክ በእግዚአብሔር አብ እናምናለን። ዓለም ሳይፈጠር ከእርሱ ጋር በነበረ የአብ አንድ ልጁ በሚሆን በአንድ ጌታ በኢየሱስ ክርስቶስ እናምናለን። ከብርሃን የተገኘ ብርሃን፣ ከእውነተኛ አምላክ የተገኘ እውነተኛ አምላክ፣ የተፈጠረ ያይደለ የተወለደ፣ በመለኮቱ ከአብ ጋር የሚተካከል፣ ሁሉ በእርሱ የሆነ፣ ያለ እርሱ ግን ምንም ምን የሆነ የለም። በሰማይም ያለ በምድርም ያለ፣ ስለኛ ስለ ሰዎች ስለ መዳናችን ከሰማይ ወረደ። ከመንፈስ ቅዱስ የተነሳ ከቅድስት ድንግል ማርያምም ፈጽሞ ሰው ሆነ። ሰው ሆኖ በጴንጤናዊ በጲላጦስ ዘመን ስለኛ ተሰቀለ፣ ታመመ፣ ሞተ፣ ተቀበረም። በሦስተኛውም ቀን ከሙታን ተለይቶ ተነሳ። በቅዱሳት መጻሕፍት እንደተጻፈ በክብር ወደ ሰማይ አረገ፣ በአባቱም ቀኝ ተቀመጠ። ዳግመኛ ሕያዋንን ሙታንን ይገዛ ዘንድ በጌትነት ይመጣል፣ ለመንግስቱም ፍጻሜ የለውም። ጌታ ማህየዊ በሚሆን ከአብ በሰረጸ በመንፈስ ቅዱስም እናምናለን። እንሰግድለት እናመሰግነውም ዘንድ ከአብና ከወልድ ጋራ በነቢያት የተናገረ ከሁሉ በላይ በምትሆን ሐዋርያት በሰበሰቧት በአንዲት ቅድስት ቤተ ክርስቲያን እናምናለን። ኃጢአትን ለማስተስረይ በአንዲት ጥምቀት እናምናለን። የሙታንንም መነሳት ተስፋ እናደርጋለን። የሚመጣውንም ሕይወት ለዘላለሙ አሜን ይላል። ይህ ሃይማኖታችንን የሚገልጥ ቃል ሁሉም የኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታይ የሆነ ሁሉ የሚያምነው የሃይማኖት መሰረት ሲሆን ጥንትም በአባቶቻችን ዘመን ያለ ዛሬም ያለ ወደፊትም የማይለወጥ ሃይማኖታችንን የምንመሰክርበት ነው። በዚህ መሰረት ኦርቶዶክስ ተዋሕዶ ቤተክርስቲያናችን በማናቸውም ጊዜና ሰዓት በመጻሕፍትም በቃልም ወንጌልን ስትሰብክ ኖራለች፣ ዛሬም ትሰብካለች። በወንጌል ቃል መሰረትም እርሱ ኢየሱስ ክርስቶስ እውነተኛ አምላክና የዘላለም ሕይወት መሆኑን በግልጽ ታስተምራለች። ቀርቦ ላወቃት ለተረዳት ኦርቶዶክስ ተዋሕዶ ቤተክርስቲያን ትምህርቷም ስርዓቷም በሙሉ ወንጌልን መሰረት ያደረገ ነው። ስለዚህም በእውነት መዳንን የሚፈልግ ሰው የሚኖርባት፣ ክርስቶስን በትክክል የሚያምንባት፣ ከቅዱሳኑም ጋር ኅብረትን የሚያገኝባትና የሚድንባት እውነተኛ የክርስቶስ ቤት ናት። ኢየሱስ ክርስቶስ የሚለው ስም በኦርቶዶክስ ተዋሕዶ ቤተክርስቲያናችን ውስጥ በፍጹም ትሕትናና በአምልኮ የሚጠራ ስም ነው። በኦርቶዶክስ ተዋሕዶ ቤተክርስቲያናችን ውስጥ ይህ ስም የሌለበትና የእርሱ የጌታችን የመድኃኒታችን የኢየሱስ ክርስቶስ የባህሪ አምላክነት አዳኝነት ያልተገለጠበት ድርሳንም ገድልም የለም። ታሪካቸውን በገድል መጻሕፍት ውስጥ የምናገኛቸው ሁሉም ቅዱሳን ተጋድሏቸውን የጀመሩትም የፈጸሙትም በዚህ ስምና በወንጌል በተጻፈው ቃል መሰረት ነው። ስለ እነርሱ ክብር ለምንናገረው ሁሉ መሰረቱ እርሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ስለዚህም በቅዱሳን ታሪክ ውስጥ ሁሉ ነገረ ክርስቶስን እናገኛለን። አንዳንዶች ኦርቶዶክስ ተዋሕዶ ቤተክርስቲያን ስለ ቅዱሳን ታሪክ መናገሯ ተረት ተረት የሚመስላቸው አሉ። ነገር ግን መጽሐፍ ቅዱስን ራሱን ከኦሪት ዘፍጥረት ጀምሮ ስንመለከት ስለ ቀደሙት አበው፣ ስለነ አብርሃም፣ ስለ እስራኤላውያን ነገስታትና ስለ ሰሯቸው ስራዎች፣ ስለ ቅዱሳን ነቢያት ታሪክን በሚገባ ይነግረናል። ሐዲስ ኪዳንም በእምነት ስለዳኑ ሰዎች እንደዚሁም የቅዱሳን ሐዋርያትን ተጋድሎ ምን እንደሚመስል ታሪኩን ይነግረናል። ስለ እነዚህ በብሉይ ኪዳንና በሐዲስ ኪዳን ስለነበሩት ስለ ቅዱሳን አበው ተጋድሎ የተጻፈውን ታሪክን መስማት፣ ማንበብና ማወቅ ስለ ጌታችን መድኃኒታችን ኢየሱስ ክርስቶስ በትክክል ለማወቅ ይጠቅማል እንጂ ክርስቶስን ሰዎች እንዳያውቁት አያደርግም። ይህ ባይሆን ኖሮ መጽሐፍ ቅዱስ ላይ ምንም አይነት ታሪክ መጻፍ ባላስፈለገውም ነበር። ስለዚህም ከመጽሐፍ ቅዱስ መጻፍ በኋላም የተፈጸመና መጽሐፍ ቅዱስን መሰረት ያደረገ የቅዱሳን የተጋድሎ ሕይወታቸው ክርስቶስን ይሰብካል። በኦርቶዶክስ ተዋሕዶ ቤተክርስቲያናችን ስለ ቅዱሳን የሚነገርበት መሰረታዊ ምክንያት ምንድነው የሚለውን አጠር ባለ መልክ እንመልከት። አንደኛ፣ ሐዋርያው ቅዱስ ጳውሎስ ወደ ዕብራውያን በጻፈው መልእክቱ ምዕራፍ 13 ቁጥር 7 ላይ የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ፣ የኑሯቸውን ፍሬ እየተመለከታችሁ በእምነታቸው ምሰሏቸው ብሎ እንደተናገረ ቅዱሳኑን አስበን እነርሱን በእምነት እንድንመስላቸው ነው። ሁለተኛ፣ ነቢየ እግዚአብሔር ቅዱስ ዳዊት በመዝሙረ ዳዊት መዝሙር 4 ቁጥር 3 ላይ እግዚአብሔር በጻድቁ እንደተገለጠ እወቁ እንዳለን፣ እንደዚሁም በመዝሙረ ዳዊት መዝሙር 67 ቁጥር 35 ላይም እግዚአብሔር በቅዱሳኑ ላይ ድንቅ ነው፣ የእስራኤል አምላክ እርሱ ኃይልን ብርታትንም ለሕዝቡ ይሰጣል፣ እግዚአብሔርም ይመስገን ብሎ እንደተናገረ የእርሱ የእግዚአብሔር የክርስቶስ ድንቅ ሥራ በእነርሱ ስለተገለጠና አሁንም ስለሚገለጥ ነው። ሶስተኛ፣ በያዕቆብ መልእክት ምዕራፍ 5 ቁጥር 16 ላይ እርስ በርሳችሁ በኃጢአታችሁ ተናዘዙ ትፈወሱም ዘንድ እያንዳንዱ ስለሌላው ይጸልይ፣ የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች በሚለው ቃል መሰረት ኃይልን በምታደርግ ጸሎታቸው በአማላጅነታቸውና በቃል ኪዳናቸው እንድንጠቀም የእግዚአብሔር ፈቃድ ስለሆነ ነው። አራተኛ፣ በመዝሙረ ዳዊት መዝሙር 111 ቁጥር 6 ላይ የጻድቅ መታሰቢያ ለዘላለም ይኖራል ተብሎ እንደተጻፈ፣ እንዲሁም በትንቢተ ኢሳይያስ ምዕራፍ 56 ቁጥር 5 ላይ በቤቴና በቅጥሬ ውስጥ ከወንዶችና ከሴቶች ልጆች ይልቅ የሚበልጥ መታሰቢያና ስም እሰጣችኋለሁ፣ የማይጠፋም የዘላለም ስም እሰጣችኋለሁ ተብሎ እንደተነገረ መታሰቢያቸው ለዘላለም በመሆኑና በረከትን ስለምናገኝባቸው ነው። በኦሪት ዘፍጥረት ምዕራፍ 12 ከቁጥር 1 እስከ 2 ላይ፣ መጽሐፈ ምሳሌ ምዕራፍ 10 ከቁጥር 6 ላይ፣ በማቴዎስ ወንጌል ምዕራፍ 10 ከቁጥር 40 እስከ 42 ላይ ተጽፎ እንደምንመለከተው። አምስተኛ፣ ቅዱስ ዳዊት በመዝሙር 32 ቁጥር 1 ላይ ጻድቃን ሆይ በእግዚአብሔር ደስ ይበላችሁ፣ ለቅኖች ምስጋና ይገባል ብሎ እንደተናገረ፣ ሐዋርያው ቅዱስ ጳውሎስም ወደ ሮሜ ሰዎች በጻፈው መልእክቱ ምዕራፍ 13 ቁጥር 7 ላይ ክብር ለሚገባው ክብርን ስጡ ብሎ በተናገረው ቃል መሰረት ከእግዚአብሔር የተሰጣቸውን ክብር በሚገባ አውቀን እንድናከብራቸው እንድናመሰግናቸው ስለሚገባ ነው። በአጠቃላይ ስለ ቅዱሳን በኦርቶዶክስ ተዋሕዶ ቤተክርስቲያናችን የሚነገረው ትምህርት በመጽሐፍ ቅዱስ ላይ የሚገኘውን የጌታችን የመድኃኒታችን የኢየሱስ ክርስቶስን ትምህርት መሰረት ያደረገ ሲሆን ቅዱሳንን እና ተጋድሏቸውን እንዲሁም የተሰጣቸውን ጸጋ ባሰብን ቁጥር ቅዱሳንን በእምነት በመምሰል ወደ ኢየሱስ ክርስቶስ በፍጹም እምነት እንቀርባለን፣ ከእነርሱም በረከትን እናገኛለን። ስለዚህም ኦርቶዶክስ ተዋሕዶ ቤተክርስቲያን ወንጌልን አትሰብክም፣ ወንጌልን የሚሰብክና ኢየሱስ ክርስቶስ የሚል ሰውን ታወግዛለች የሚለው አባባል እጅግ ከእውነት የራቀ ሐሰት ነው። ሐሰት ደግሞ የዲያብሎስ ነው። የዮሐንስ ወንጌል ምዕራፍ 8 ቁጥር 44። እርሱ እግዚአብሔር አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ላላስተዋሉት ማስተዋልን ባለማስተዋል ለጠፉትም መመለስን ይሰጥልን ዘንድ ቅዱስ ፈቃዱ ይሆንልን። እኛም ከዘመኑ ጥፋት አምልጠን በኦርቶዶክስ ተዋሕዶ ሃይማኖታችን እስከ መጨረሻ እንጸና ዘንድ የእግዚአብሔር ቸርነት፣ የድንግል ማርያም አማላጅነት፣ የቅዱሳን ሁሉ ጸሎት አይለየን። በቀጣይም በሌሎችም ጉዳዮች ዙሪያ ተመልሰን እንገናኛለን። የእግዚአብሔር ቸርነት፣ የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የቅዱሳን ሁሉ ጸሎት አይለየን። በቀጣይም በሌሎችም ጉዳዮች ዙሪያ ተመልሰን እንገናኛለን። ይህንን channel subscribe እና like በማድረግ ሌሎችም ቀጣይነት ያላቸው መልእክቶችና ትምህርቶች እንዲደርሱ ያድርጉ። ይህንንም መልእክት ሌሎች ያጋሩ። እግዚአብሔር ከሁላችንም ጋር ይሁን። ወስብሐት ለእግዚአብሔር። ይቆየን።
መድኃኒት ነህና በሥጋ በነፍስ እንጠራ።